ሰላም ሰላም የዓለም ሲሲ ዩቲዩብ ተከታታዮቼ እንዴት ናችሁ? አላችሁ ወይ? ዛሬ እንግዲህ ሸክላ ልንሰራ ነው። የሸክላ ውጤት ልንሰራ ነው። እንደምታዩት ይኸው ተሰርቷል። እንግዲህ ያልቋ ፍሬዋ እቺን ትመስላለች። ለሙከራ ነው። በነገራችን ላይ ይሄ የመጀመሪያ ነው እንደዚህ ስሰራ። እኔ በቲቪ ብቻ ነበረ ሳይ የነበረው እና አሁን የልጆች መጫወቻ ነው ይሄ፣ ለልጆቹ እንዲጫወቱበት ሲመጣ ቆይ እስቲ እኔም ልሞክርበት ብዬ እንደዚህ ሰራኋት ማለት ነው። ለመጀመሪያ ጊዜ አሪፍ ነቻል። እኔ ልጅ ድሮ ልጅ እያለሁ እንግዲህ ገጠር በተለይ ያደጋችሁ ሰዎች ታውቃላችሁና እንዲህ በጭቃ ምናምን ነበረ የምሰራው፣ ሲኒ፣ ጀበና ምናምን ድስት ምናምን እንደዚህ ነበረ። አሁን ደግሞ በሸክላ እንግዲህ ጭቃ ይኸው ሰራ ነው። እቺ ትንሽ ጆሮ አሳሳች ነገር ለመጀመሪያ ጊዜም ስለሆነ ጥሩ ሙከራ ነው ብዬ አስባለሁ። እንግዲህ ለእኔ ጥሩ ጊዜ ነበር። የምር ዘና እያልኩበት ነው የሰራሁት እና ደስ ብሎኛል። ለመጀመሪያ ጊዜም ስለሞከርኩት ማለት ነው። እና ግን የምር ይኸው ትሽከረከራለች ማሽኗ። ከፈለጋችሁ አቁማችሁ እንደፈለጋችሁ ዲዛይን አርግታችሁ መስራት ትችላላችሁ። ደስ የሚለው ነገር ማለት ነው። ያው እኔ የነበረኝ ጊዜ ደስ ስላለኝ እናንተም ይቺን ጊዜ ካገኛችኋት እንዳታልፏት። በጣም አሪፍ ጊዜ ነች፣ ደስ የምትል ይሁን በቃ አዲስ ነገር መሞከር ደስ ይላል። ቅርጽ እያስያዛችሁት የፈለጋችሁትን አይነት የፈለጋችሁትን እንደ መቅጃ መስራት ትችላላችሁ። እናንተ ደስ ያላችሁትን ነገር ሙከራ ማድረግ experience ማግኘት አይከፋም አይደል? ትንሽ እንግዲህ ከልጆቹ ጋር ዘና ብዬበታለሁ። ክትክትክት እንደውም እንዴት እንደማነሰው ግራ ገብቶ የነበረ መጨረሻ ላይ እንደዚህ አልቆ ከዛ እንዴት ላንሳው ብዬ በጣም ግራ ተጋብቼ በምን እንዳነሳሁት እራሱ ቆይ ታዩታላችሁ ነው። አሪፍ ጊዜ ነበር። ይኸው ማሽኗ ትሽከረከራለች። ስትፈልጓት እያሽከረከራችሁ ዲዛይን ማስያዝ ትችላላችሁ። አቁማችሁም እንደፈለጋችሁ መስራት ትችላላችሁ። በተለያየ ቅርጽ ማለት ነው። እና የመጀመሪያ የሸክላ ውጤት እንደምታዩት ስትሰራ እንደዚህ ነች ማለት ነው። የምር አልመጣልኝም ነበር፣ እንደዚህ ልሰራም አልነበረም። መጀመሪያ የሆነ እንደ ውሃ መጠጫ መቅጃም ልሰራ ነበረ ሀሳቤ። ከዛ ደግሞ በቃ ሳላስበው እቺ መጣችብኝ። እንደዚህ አይነት ነገር ቆይ እስቲ እንደ መቅጃ አይነት ነገር ልስራ ብዬ ሳላስበው ነው እንደዚህ ሰራሁት እንጂ አስቤው አይደለም እንደዚህ የተሰራው ነገር። አሪፍ ነው። ይሄንን chance እድል ካገኛችሁ አትለፉት፣ ሞክሩት። እናንተ የልጆች መጫወቻ ነው ምናምን ብላችሁ ችላ አትበሉ፣ ሞክሩት። እናንተ አታውቁም እኮ የበለጠ አሪፍ ቆንጆ አድርጋችሁ ልትሰሩት ትችላላችሁ። Experience እንደዚህ እጄ ከትቼበት ነው ያሰፋሁት እኔ መሀሉ ማለት ነው። ደግሞ የምር ቢሰራ ከዚህ የበለጠ አሪፍ ይወጣዋል። የምር እንደ ልጆች መጫወቻም ቢሆን በጣም ለሚሰራና ለሚችል ሰው አሪፍ ሆኖ ይወጣል። ቆይ መጀመሪያ እንዴት እንደነበረ ይሄ የሁላችሁ እንደዚህ ቡክትክት ይሄ ነው ካርቶኑ እና የልጆች መጫወቻ የመጣው እቺ ነች። ከዚህ ውስጥ የወጣ እቃ ነው እንግዲህ እንደዛ የሰሩት፣ እንደዚህ የሚሰራበት ነው። ቀለማት ምናምን ቅርጽ ማውጫዎች አሉት። ካርቶኑ ይሄን ይመስላል። እነዚህ የሚቆራረጡበት ናቸው። ዲዛይን የምታስይዙበት እንደፈለጋችሁ አርግታችሁ። እቺ ነች እንግዲህ አፈሯ ጠንከር ትላለች። በውሃ ትንሽ እንትን እያልክ ነበር። እንደዚህ የሆነች እንዴት ሳወጣት እንዴት እንደነበረ እንዲህ ነው ያነሳሁት እዚህ ላይ ለማስቀመጥ ማለት ነው። እንደዚህ የሆነ ወጣች። እቺ ትመስላለች። እቺን አሁን ፀሐይ ላይ አርግተናት አንድ እስከምትደርቅ ድረስ ማለት ነው። አንዳንዴ የሆነ አሰራራችንን ልብ ብለን ማየት ከስር ሊሰነጠቅ ስለሚችል በደንብ አርግታችሁ እዩት። ለመጀመሪያ ጊዜ የሰራሁት ሸክላይ እቺ ነች። አልጠበኩም እንደዚህ ይሰራሉ። እዚህ ጋር ትንሽ ቀጠነች ወይ ጆሮዋ ምናምን የሌለ የሌለ ሙያ አገኘሁ። እኔም የማላውቀውን ታለንቴን አገኘሁበት ማለት ነው። አያችሁ፣ በልጆች መጫወቻ የራሴን እንትን አገኘሁበት። ተጫወትኩም፣ የምር እንደ ብር ተጫወትኩት። እቺን ትመስላለች። እቺን የሰራኋት እንግዲህ ልጅነቴን ወስደው በጭቃ ማቦካው የነበረው አሁን ደግሞ በሸክላ አፈር በማሽን አድርጌ ሰራሁት ማለት ነው። ድሮ ልጅ ልጅ እያለን ክትክት እያደረግን በእጃችን ነበረ መሰረት ጀበና ምናምን ሲኒ ምናምን። አይ ልጅነት ልጅነት እናስታወስን። እዚህ ተሻሽሎ ዘመን ሲሻሻል ሲሻሻል ያው በሸክላ አፈር ይሆንና እንደዚህ ይሰራል ማለት ነው። ግን አሪፍ ጊዜ ነበረኝ። በጣም ተመችቶኛል። እናንተ ሞክሩት። እቺን ትመስላለች። አሁን ለሚችል ሰውና በጣም የሚያውቅበት ሰው ደግሞ የበለጠ ጥርት አርግቶት ያወጣታል። እኔ ለመጀመሪያ ጊዜ ነው እቺን ስሰራት እንደዚህ። መቀመጫው ምናምን ተጣማለች። ጆሮዋ አፏ ራሱ ተጣማለች። መሀሉ ራሱ ለእኔ ግን ይህንን ማድረግ የራሱ በቃ ደስ ብሎኛል። የመጀመሪያም ስለሆነ ጆሮች ተወት እየተጣመመች እዛ አሁን ይህንን ፀሐይ ላይ ያደርገዋለሁ፣ ንፋስ ላይ አድርጌው አድርቄው ከዛ በኋላ ነው ቀለም ቀባውን። እንደዚህ እርጥብ ነው፣ ለምንም አይመችም፣ ግዴታ መድረቅ አለበት። ለዓለም ሲሴ ዩቲዩብ አዲስ የሆናችሁ like፣ subscribe ማድረግ እንዳትረሱ፣ አበረታቱን። እንግዲህ ያለንን ነገር የሞከርነው ነገር share እናድርግ ብለን ነው። አሁን እንግዲህ ወደ ማድረቁ እንሄዳለን። አሁን ይሄ ደረቀ፣ ደርቆ ቀለም ቀብቼው ነው። እኔ የቀለም ማት የቀለም ፋብሪካን ያስመሰልኩት አረንጓዴ፣ ቢጫ፣ ሰማያዊ ያለው ውስጡ ከውስጧ ትንሽ ተሰነጠቀች። እኔ ከስር ስስ ነበረች። ለእናንተ ደግሞ ስስ እንዳታረጓት ወደፊት ስስሯት ከመሀል በተለይ መሀሉ ላይ ሳነሳው ስለነበር እንግዲህ አረንጓዴ፣ ቢጫ፣ ቀይ፣ ሰማያዊ ቀለም ተቀብታ እንዲፏ ብላለች ማለት ነው። እንግዲህ ለዓለም።